ምዕራፍ 28። ካህናት ሆነው ያገለግሉኝ ዘንድ ከእስራኤላውያን መካከል ወንድምህ አሮንን ከወንዶች ልጆቹ ከናዳብ፣ ከአብዩድ፣ ከአልዓዛርና ከኢትማር ጋር ወደ አንተ አቅርባቸው። ለእነርሱም ማዕረግና ክብር ለመስጠት ለወንድምህ ለአሮን የተቀደሱ መጎናጸፊያዎችን አብጅለት። ካህን ሆኖ እንዲያገለግለኝ የተለየ ይሆን ዘንድ ጥበብ ለሰጠኋቸው በዚህ ጉዳይ ላይ ጥበበኛ ለሆኑ ሰዎች ሁሉ ለአሮን መጎናጸፊያዎችን እንዲሰሩለት ንገራቸው። የሚሰሯቸው መጎናጸፊያዎች የደረት ልብስ፣ ኤፉድ፣ ቀሚስ፣ ጥልፍ ሸሚዝ፣ ጥምጥምና መታጠቂያ ናቸው። ካህን ሆኖ ያገለግሉኝ ዘንድ የተቀደሱ መጎናጸፊያዎችን ለአሮንና ለወንድ ልጆቹ ይሠራሉ። ወርቅ፣ ሰማያዊ፣ ሐምራዊ፣ ቀይ ማግና እንዲሁም ቀጭን በፍታ ይጠቀሙ። የጥልፍ ዕቃዎችን ኤፉዱን ከወርቅ፣ ከሰማያዊ፣ ከሐምራዊ፣ ከቀይ ማግና በቀጭኑ ከተፈተለ በፍታ ይስሩት። መተሳሰር እንዲችል ሆኖ ዳርና ዳር ከሚገኙት ከሁለቱ ጎኖች ጋር የተያያዙ ሁለት የትከሻ ንጣዮች ይኑሩት። በጥበብ የተጠለፈው የወገብ መታጠቂያ ከወርቅ፣ ከሰማያዊ፣ ከሐምራዊ፣ ከቀይ ማግና በቀጭኑ ከተፈተለ ሐር ከኤፉድ ጋር አንድ ወጥ ሆኖ የተሠራ ይሁን። ሁለት የመርግድ ድንጋዮች ውሰድና የእስራኤልን ልጆች ስሞቻቸውን ቅረጽባቸው። እንደ ልደታቸው ቅደም ተከተል ስድስቱን ስሞች በአንድ ድንጋይ ላይ፣ የቀሩትንም ስሞች በሌላው ላይ ቅረጽባቸው። የቅርጽ ሠራተኛ ማኅተም እንደሚቀርጽ የእስራኤልን ልጆች ስም በሁለቱ ድንጋዮች ላይ ቅረጽ። ከዚያም ድንጋዮቹን በወርቅ ፈርጥ ክፈፋቸው። ለእስራኤል ልጆች መታሰቢያ ድንጋዮች ይሆኑ ዘንድ በኤፉድ ትከሻ ላይ ካሉት ንጣዮች ጋር አያይዛቸው። በእግዚአብሔር ፊት መታሰቢያ እንዲሆኑ አሮን ስሞቹን በትከሻው ላይ ይሸከማቸው። እንደ ገመድ ያሉ ሁለት በንጹሕ ወርቅ የተጎነጎኑ ድሬዎችን አበጅተህ ከፈርጡ ጋር አያይዛቸው። የፍርድ መስጫውን የደረት ኪስ ብልህ ሠራተኛ እንደሚሠራው አድርገህ አበጀው። ልክ እንደ ኤፉድ ከወርቅ፣ ከሐምራዊ፣ ከቀይ ማግና በቀጭኑ ከተፈተለ በፍታ አበጀው። ርዝመቱ አንድ ስንዝር፣ ስፋቱ አንድ ስንዝር ሆኖ ባለ አራት ማዕዘንና በድርቡ የታጠፈ ይሁን። ከዚያም በላዩ ላይ በአራት ረድፍ የከበሩ ድንጋዮች አድርግበት። በመጀመሪያ ረድፍ ሰርዲዮን፣ ቶጳዝዮን፣ የሚያብረቀርቅ ዕንቁ። በሁለተኛው ረድፍ በሉር፣ ሰንፔር፣ አልማዝ። በሦስተኛው ረድፍ ያክንት፣ ኬልቂዶን፣ አሜቴስጢኖስ። በአራተኛው ረድፍ ቢረሌ፣ መርገድና ኢያስጴድ አድርግበት። በወርቅ ፈርጥም ክፈፋቸው። የ12ቱ ነገዶች ስሞች እንደ ማኅተም የተቀረጸባቸው ለእያንዳንዱ የእስራኤል ልጆች ስም 12 ድንጋዮች ይሁኑ። ለደረት ኪሱ ከንጹሕ ወርቅ እንደ ገመድ ሆኖ የተጌጠ ጉንጉን አበጅለት። ለእርሱም ሁለት የወርቅ ቀለበቶች አበጅተህ ከደረት ኪሱ ሁለት ጎኖች ጋር አያይዘው። ሁለቱን የወርቅ ጉንጉኖች በደረት ኪሱ ጎኖች ላይ ካሉት ቀለበቶች ጋር አያይዛቸው። ሌሎቹን የጉንጉን ጫፎች በፊት ላይ ካለው ኤፉድ በትከሻው ላይ ካሉት ንጣዮች ጋር በማጋጠም ከሁለቱ የወርቅ ፈርጦች ጋር አያይዛቸው። ሁለት የወርቅ ቀለበቶች አበጅተህ ከኤፉዱ ቀጥሎ ባለው በውስጠኛ ጠርዝ ላይ በሌላ በኩል ካሉት ሁለት የደረት ኪስ ጎኖች ጋር አያይዛቸው። ሁለት ተጨማሪ የወርቅ ቀለበቶች አበጅተህ ከኤፉዱ መታጠቂያ ከፍ ብሎ ከመጋጠሚያው አጠገብ ካለው ከኤፉዱ ፊት ለፊት በትከሻ ላይ ካሉት ንጣዮች ግርጌ ጋር አያይዘው። የደረት ኪሱም ቀለበቶች የደረት ኪሱ ከኤፉዱ ጋር እንዳይላቀቅ ከመታጠቂያው ጋር በማገናኘት በሰማያዊ ገመድ ከኤፉዱ ቀለበቶች ጋር ይያያዙ። አሮን ወደ መቅደሱ በሚገባበት ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ ይሆን ዘንድ የእስራኤልን ልጆች ስሞች በፍርድ መስጫው ደረት ኪስ በልቡ ላይ ይሸከም። ወደ እግዚአብሔር ፊት በሚገባበት ጊዜ በአሮን ልብ ላይ ይሆኑ ዘንድ ኡሪሙንና ቱሚቱን በደረት ኪሱ አድርግ። ስለዚህ አሮን ሁል ጊዜ ለእስራኤላውያን የፍርድ መስጫውን በእግዚአብሔር ፊት በልቡ ላይ ይሸከማል። የኤፉዱ ቀሚስ ሙሉ በሙሉ ከሰማያዊ ጨርቅ ይሁን። ከላይ በኩል በመካከሉ አንገትጌ አድርገህ አበጀው። እንዳይቀደድም በማስገቢያው ዙሪያ እንደ ክሳድ ያለ ዝምዝም ጠርዝ ሥራለት። በጨርቁ ጠርዝ ዙሪያ ከሰማያዊ፣ ከሐምራዊና ከቀይ ማግ ሮማኖቹን በመካከሉም የወርቅ ሻኩራዎች አብጅ። የወርቅ ሻኩራዎቹና ሮማኖቹ በጨርቁ ጠርዝ ዙሪያ በማፈራረቅ ይሆናሉ። አሮንም በአገልግሎቱ ጊዜ ይህንን መልበስ አለበት። በእግዚአብሔር ፊት ወደ መቅደሱ በገባና ከመቅደሱ ሲወጣ እንዳይሞት የሻኩራዎቹ ድምፅ ይሰማል። ከንጹሕ ወርቅ ዝርግ ሳህን አበጅተህ ቅዱስ ለእግዚአብሔር በማለት በማኅተም ላይ እንደሚቀረጽ ቅረጸው። ከመጠምጠሚያው ጋር እንዲያያዝ ሰማያዊ ፈትል እሰርበት። እርሱም በመጠምጠሚያው ፊት በኩል ይሁን። ይህም ከአሮን ግንባር ላይ ይሆናል። እስራኤላውያን ለይተው በሚያቀርቧቸው በማናቸውም የተቀደሱ ስጦታዎች ውስጥ ያለውን በደል ይሸከማል። በእግዚአብሔር ፊት ተቀባይነት እንዲኖራቸው ሁል ጊዜ በአሮን ግንባር ላይ ይሆናል። ሸሚዙን ከቀጭን በፍታ ሥራ፣ መጠምጠሚያውንም ከቀጭን በፍታ አበጀው። መታጠቂያውንም ጥልፍ ጠላፊ የሠራው ይሁን። የአሮን ወንድ ልጆች ክብርና ማዕረግ እንዲኖራቸው ሸሚዞችን፣ መታጠቂያዎችን፣ የራስ ማሰሪያዎችን አበጅላቸው። እነዚህም ልብሶች ለአሮንና ለወንድ ልጆቹ ካለበስህ በኋላ ቅባቸው፣ ካናቸው፣ ካህናት ሆነው ያገለግሉኝም ዘንድ ቀድሳቸው። ከወገብ ጀምሮ እስከ ጭን የሚደርስ ሰውነትን የሚሸፍን ከበፍታ የተሠራ የውስጥ ቁምጣ አብጅ። አሮንና ወንድ ልጆቹ ወደ መገናኛው ድንኳን በሚገቡበት ጊዜ ወይም በመቅደሱ ለማገልገል ወደ መሠዊያው ሲቀርቡ በደል ፈጽመው እንዳይሞቱ እነዚህን መልበስ አለባቸው። ለአሮንና ለትውልዶቹ ይህ የዘላለም ሥርዓት ይሆናል።